ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ደህና ናችሁ? የነጁ Home Cooking ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ኩሸሬ አሰራር ነው። ከወደዱት like፣ share፣ subscribe በማድረግ እስከ መጨረሻው አብረውኝ ቆዩ። እዚህ ጋ ዘይት አዘጋጅቻለሁ። ሽንኩርት ከትፌያለሁ በረጃጅሙ እዚህ ዘይት ውስጥ አስገባለሁ ማለት ነው። በዚህ መልኩ ካማሰልኩት ከድነዋለሁ ማለት ነው። ያው በዚህ መልኩ ቡኒ color እስከሚይዝ ድረስ በደንብ እያማሰልኩ አበስለዋለሁ ማለት ነው። አሁንም ትንሽ ልክደነው። በዚህ መልኩ እንደዚህ ከሆነ አሁን አወጣዋለሁ። ማጥለያ አዘጋጅቻለሁ። ወደዚህ አደርገዋለሁ ማለት ነው። አሁን ትንሽ ልክደነውና ቡኒ እስከሚሆን አበስላለሁ። በመቀጠል ያው እዚህ ጋር ሩዜን አጥቤ አዘጋጅቻለሁ። ከሩዜ ጋር ቀላቅለውና በደንብ እያማሰልኩ አምሰዋለሁ ማለት ነው።
በመቀጠል ምስር፣ ድፍን ምስር ለግማሽ ሰዓት በሙቅ ውሃ ዘፍዝፌ ቆይቻለሁ። አሁን ውሃውን አጠፍፌ ወደዚህ አደርገውና አብሬ አማስለዋለሁ ማለት ነው። በመቀጠል ደግሞ እዚሁ ላይ ያው መኮሮኒ ነው የማደርገው። አንድ ላይ ሁሉንም አምሰዋለሁ። በመቀጠል ደግሞ ያው ፓስታ ነው የማደርገው። አሁን ውሃ ከልስበትና ከድነዋለሁ። እዚህ ጋር የምጨምረው ሽምብራ ወይም ቫኒላ ነው። አሁን ውሃ በደንብ ከልስና በመቀጠል ሶስ ነው የምሰራው። ይሄንን እከድነውና እስከሚበስል እየከፈትኩ እያየሁት ነው። አሪፍ ነው፣ የበሰለ ነው። ነጭ ሽንኩርቴን በደንብ ካመስኩ በኋላ በመቀጠል የማደርገው የተፈጨ ቲማቲም ነው። የማደርገው ነጩን ኸልና ከሙን ነው። እና ጨው።
እዚህ ጋር ደግሞ የማደርገው ያው ዝብዳ ነው። ዝብዳ አሪፍ ነው፣ ጣዕሙን ቆንጆ ያደርገዋል። ቀስ እያልኩ አማስለዋለሁ ማለት ነው። ዝብዳ ማለት ደግሞ ቂቤ ነው። በዚህ መልኩ በደንብ ከአማሰልኩት በኋላ ምሳ ቀርባለሁ ማለት ነው። ያው በምታዩት መልኩ ጨርሻለሁ። እዚህ ጋር ሽንኩርቴን ያሳረርኩትን እዚህ አድርጌ ያለው የፈለገ ከላይ ነስንሶ መብላት ይችላል። የማይፈልግ ስላለ ነው ከጎን ያደረኩት። ሶሱም እዚህ ጋር እንዳለ ሰርቻለሁ። ውድ ቤተሰቦቼ አብራችሁኝ ስለቆያችሁ አመሰግናለሁ። መልካም ቀን። ወሰላሙ አለይኩም።